ሰላም ሰላም፣ እንደምን አላችሁ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላምታ ይድረሳችሁ። እንኳን ወደ ልሳነ ኩሉ የዩቲዩብ ቻናል በሰላም መጣችሁ። እንግዲህ በልሳነ ኩሉ ዩቲዩብ ቻናል የአማርኛ፣ እንግሊዝኛና ሂሳብ ትምህርቶችን እየተማማርን እዚህ ደርሰናል ማለት ነው። ያው እዚህ ለመድረስ ደግሞ የእናንተ ብርታት፣ የእናንተ ጥንካሬ፣ የእናንተ ሀሳብ አስተያየት ነው እዚህ ያደረሰንና መጀመሪያ እጅግ አድርጌ ላመሰግናችሁ እወዳለሁ ውድ ተማሪዎቼ። እንግዲህ ለዛሬም እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። ዛሬ የሚገርመው የአማርኛ ፊደላትን በእንግሊዝኛ መወከል ወይም ደግሞ እንዴት እንደሚወከሉ እያየን እስካሁን ቆይተን ነበረ። ለዛሬ የመጨረሻዎቹን ፊደላት ነው ይዤላችሁ የመጣሁት። ከዚህ በኋላ አራት ፊደላት ናቸው የቀሩ፣ እነሱን ዛሬ እንጨርሳለን ማለት ነው። በጣም ጥሩ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ብትጀምሩ ተጠቃሚ ትሆናላችሁ፣ ቻናሉንም ታበረታቱታላችሁ ማለት ነው። የቀድሞ ቤተሰቦች ደግሞ like እና share ማድረግ እንዳይረሳ። እስከ ቪዲዮ ፍጻሜ አብራችሁ ሁኑ። አሁን በቀጥታ ወደ ትምህርቱ እንገባለን ማለት ነው። እሺ፣ እንግዲህ ዛሬ ከሀ ጀምረን ስንማማር ቆይተን ወደ መጨረሻው አካባቢ ደርሰናል ማለት ነው። ለዛሬ በፊደል ጸ፣ ፈ፣ ፐ እና ቨ በአራቱ የአማርኛ ፊደላት እንዴት በእንግሊዝኛ ፊደላት እንደሚወከሉ እነሱን ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ቪዲዮውን በደንብ ተከታተሉ። ሀሳብ አስተያየታችሁን ታስቀምጡልኛላችሁ መጨረሻ ላይ። ሌላም የሚስተካከል ነገር ካለም፣ ተጨማሪ የሚሰራላችሁ ነገር ካለም ትነግሩኛላችሁ ማለት ነው። እስኪ አሁን ከጸ ጀምረን እናያለን ማለት ነው። እሺ፣ ጸ፣ የአማርኛ ፊደል ጸ በእንግሊዝኛ እንዴት ነው የሚወከለው ካላችሁ TSE፣ E ያው አናባቢ ነች፣ የሚታወቅ ነው። TS ነው የምትይዙት እናንተ። ጸ ለማለት TS። አሁን በደንብ ማስተዋል አለባችሁ። ተ፣ ጠ፣ ጸ ትንሽ የድምፅ መመሳሰል አላቸው። አፍ ላይ እንደውም የሚያስቸግራችሁ አሉ። ጠና ጸ አሁን አፍ ላይ የሚያስቸግራችሁ ብዙ ተማሪዎች አላችሁ፣ በድምፅ ስለሚቀራረቡ ማለት ነው። ከዛ ተነስተን ጠ ለማለት ወይም ተ ለማለት T ነበረ። ጸም ደግሞ ስለምትቀራረብ ጸ S ጨመረች ማለት ነው። አያችሁ፣ TS የሚለው ከዚህ በኋላ ካገኛችሁት አንድ ላይ ጸን ይወክላል ማለት ነው። በጣም ጥሩ። ከዛ ወደ ሰባት ማርባቱ በጣም ቀላል ነው፣ ለምዳችሁታል እስካሁን። እስኪ እንደው ማየት ስላለብን እንየው። የመጀመሪያ ፊደሉ ጸ ለማለት TSE፣ ሁለተኛ ፊደሉ TS U፣ አናባቢ U ን መጨመር ነው። ጺ ለማለት TS I እንላለን። ጻ ለማለት TSA እንላለን። ጼ ለማለት TSE ን እንጠቀማለን። ጽ ለማለት ስድስተኛ ፊደል TS ብቻውን እንጠቀማለን። ጾ ለማለት TSO። በጣም ቆንጆ። እሺ፣ ከዚህ በመቀጠል ደግሞ ማን እናያለን? ፊደል፣ የአማርኛ ፊደል ፈ በእንግሊዝኛ እንዴት ነው የምንጽፈው ካላችሁ በፊደል F ትወከላለች። ያው በድምፅም ይመሳሰላሉ በነገራችን ላይ። ፈ F፣ አያችሁ፣ የአማርኛው ፈ ነው፣ የእንግሊዝኛው F። ስለዚህ በዛ መያዝ ትችላላችሁ እንጂ በደረቁ መሸምደድ የለባችሁ ማለት ነው። በጣም አሪፍ። ፈ ለማለት FE እንጠቀማለን። ፉ ለማለት FU እንጠቀማለን። ፊ ለማለት FI እንጠቀማለን። FI። ፋ FA። ፌ FE ወይም IE ም ሊሆን ይችላል እንዳስፈላጊነቱ ማለት ነው። ፍ ለማለት it's only F፣ ፊደል F ብቻ እንጠቀማለን ማለት ነው። ፎ ለማለት FO፣ FO። በጣም አሪፍ። እሺ፣ ከዚህ በመቀጠል ደግሞ ሌሎች የቀሩ ሁለት የመጨረሻ የአማርኛ ፊደላት አሉ። የአማርኛ ፊደል እንደምታውቁት ከሀ እስከ ፐ ነበር፣ 33 ነበረ። ከቅርብ ዓመት ወዲህ ግን ቨ የሚባል በን የመሰለ የአማርኛ ፊደልም ተጨምሯል። ይሄኛውም ሲመስለኝ ብዙ የአማርኛ ቋንቋ ብዙ ከሌሎች ሀገራት በተለይ ከእንግሊዝኛ ቋንቋ የወረሰው ቃላት አሉ። ለምሳሌ ቫይረስ፣ ቬሮኒካ ምናምን ሌሎችም። እነዛን ቃላት በአማርኛ መጻፍ ስንቸገር ግዴታ ፊደል ቨ የሚባል ተፈጥሯል ማለት ነው። ቅርብ ዓመት የመጣ ይመስለኛል። እሱንም እና ፐን ሁለቱን አይተን የፊደላቱን ነገር እንጨርሳለን ዛሬ ማለት ነው። በጣም ቆንጆ። ፐ፣ ፐ ለማለት PE፣ PE፣ ይቅርታ፣ ፐ ለማለት PE፣ ፑ ለማለት PU፣ ፑቲን እንደዚህ ነው የሚጻፈው ማለት ነው። ፒ ለማለት PI እንላለን። ፓ ለማለት PA፣ PA እንላለን። ፔ ለማለት PE እንላለን። ፕ ለማለት P ብቻ እንጠቀማለን። ፖ ለማለት የመጨረሻው PO እንጠቀማለን ማለት ነው። በጣም ጥሩ። እዚህኛው ጋር ማስታወስ ያለባችሁ ነገር ያው የሚደገሙ አሉ ብለን አልነበረ? የሚደገሙ ማለት አንድ የእንግሊዝኛ ፊደል ለሁለት ወይም እና ለሁለት የሚሆኑ የአማርኛ ፊደሎች ሊወክል ይችላል ብለን ነበር። ለምሳሌ T ለጠም ለተም ልንወክልበት እንችላለን እንደ አስፈላጊነቱ ማለት ነው። ስለዚህ የኛውም P፣ ፊደል P፣ የእንግሊዝኛ ፊደል P ለጰም ለፐም እሱን እንጠቀማለን ማለት ነው። ይህን ማስተዋል አለባችሁ። ቃላት ሲመጡ እንዳያስቸግሯችሁ ሁለቱንም እንደሚወክል አይምሯችሁ ጋር save መደረግ አለበት ማለት ነው። እሺ፣ የመጨረሻው ፊደል ቨ። ቨ፣ ቨ ደግሞ ስታዩት የአማርኛ ፊደል ቨ ድምፁ ከማን ጋር ይመሳሰላል? V ጋር። አያችሁት? V ጋር ስለሚመሳሰል ምን እናደርጋለን ማለት ነው? ቨን በ V እንወክለዋለን። አንደኛ ፊደሉ VE ነው፣ ቨ። ቩ ለማለት VU፣ ቪ ለማለት VI፣ ያው ከዚህ ጋር አንድ ስለሆነ፣ ቫ ለማለት VA፣ ቬ ለማለት ያው ከላይ PE፣ ፔ ለማለት PE ስለተጠቀምን አሁን እዚህም ጋር VE እንጠቀማለን። ለስድስተኛ ፊደሉ ደግሞ V ብቻውን፣ ለሰባተኛ ፊደል ቮ እንደተለመደው VO እንጠቀማለን። VO። እሺ፣ እንግዲህ ውድ ተማሪዎች፣ ለዛሬ ይዤላችሁ የነበረው ቪዲዮ ይሄንን ይመስላል። ለዛሬ የተመለከትናቸው ፊደል ጸ በ TS እንደሚወከል፣ ፊደል ፈ በ F እንደሚወከል፣ ፊደል ፐ በ P እንደሚወከል እና ፊደል ቨ በእንግሊዝኛ በ V እንደሚወከል አይተናል። የዛሬ ቪዲዮ ለየት የሚያደርገው ምንድን ነው? ከሀ ጀምረን እንግዲህ አራት አራት እያደረግን ዛሬ የመጨረሻው ቪዲዮ ነው ማለት ነው። በጣም ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁኝ። ለዛሬ ቪዲዮ ብቻ ሳይሆን ይሄኛውን በአንድ playlist አስቀምጥላችኋለሁኝ። ከሀ እስከ ፐ ያሉትን ከ ABCD ጀምሬ ነው እንግዲህ ሳስተምር የነበረው ማለት ነው። ወደኋላ ተመልሳችሁ ቪዲዮዎቹን እዩዋቸው። ስለዚህ ዛሬ እንጨርሰዋለን። በእርግጥ አንድ ቪዲዮ ይቀረናል ማጠቃለያ፣ አጠቃላይ ምን ምን እንደተማርን እና ሁኔታዎቹን አስቀምጥላችኋለሁ በቀጣይ ቪዲዮ ማለት ነው። ለዛሬ ግን እነዚህን አራቱን ፊደላት ነበር ይዤ የመጣሁት። ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ። Like እና share ማድረግ እንዳይረሳ። አዲስ ቤተሰብ ካላችሁ subscribe የምትለውን button መጫን አለባችሁ ማለት ነው። ይህም ደግሞ ለምን ነው የሚያገለግለው? የኛውን ጀማሪዎች ስለሆን እኛም ታበረታቱናላችሁ። ለእናንተም ደግሞ ትምህርቱን ከወደዳችሁት እነዚህና የመሰሉ ጠቃሚ ትምህርቶች ስንለቅ በ notification መልክ ወዲያው ይደርሳችኋል ማለት ነው። እንግዲህ ሀሳብ አስተያየት ካላችሁ ወደፊት አስተካክለን ጨምረን እንድንሰራ ወይም የተሻለ ስራ እንድናቀርብላችሁ ማለት ነው comment section ላይ ያስቀምጡልን። ሌላ ያለኝ መልእክት በግል ለመማር የምትፈልጉ ወንድሞቼ ካላችሁ እንግሊዝኛ፣ አማርኛና ሂሳብ በኦንላይን እያስተማርን እንገኛለን። እዚህ ቪዲዮ ላይ ስልክ ቁጥር አስቀምጣለሁኝ። ያንን ስልክ ቁጥር አንሱና በኢሞ፣ በቴሌግራም እና በዋትሳፕ ታገኙኛላችሁ ማለት ነው። እስከዚህ ሰዓት ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። እንግዲህ በርቱ፣ ጠንክሩ እላለሁኝ። በቀጣይ ቪዲዮ እንገናኛለን። መልካም ትምህርት፣ መልካም ስራ። አመሰግናለሁ። ቻው፣ ደህና ሁኑ።